በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ ዛሬ በቪዲዮ ላይ የምትመለከቱት የማቴዎስ ወንጌል ምዕራፍ 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ለፍርድ በሚመጣበት ጊዜ ታስሬ አልጠየቃችሁኝም ይለናልና ይህንንም አምላካዊ ቃል ለመመለስ ታዲያ አዲስ ዓመትን ምክንያት ማድረግ የታሰሩ እህት ወንድሞቻችንን ለመጠየቅ የ100 ብር challenge በዚሁ መንፈሳዊ ቻናል ላይ ጀምረን ነበር። እዚህ የ100 ብር challenge ላይ ደግሞ ሁላችሁም አነሰ በዛ ሳትሉ የአቅማችሁን ተሳትፋችሁ ይህ የ100 ብር challenge ኣችን የደረሰበትን የምትመለከቱበት ቪዲዮ ነው ማለት ነው። እንግዲህ በሰበሰብነው ገንዘብ እንደምትመለከቱት ይህንን ሰንጋ በሬ ገዝተን በኤጀሬ ማረሚያ ቤት አስገብተናል። በዓሉ ከመድረሱ አስቀድሞ ጳጉሜ 4 ቀን ማለት ነው። ታዲያ በማረሚያ ቤቱ የሚገኙ የሕግ አካላትና እንዲሁም ደግሞ የሕግ ታራሚዎች በአንድነት ሆነው ገዝተን የሄድነውን ሰንጋ በሬ ተቀብለውን ወደ ውስጥ አስገብተውልናል ማለት ነው። ይህንን ብቻ አይደለም ያደረግነው። በዚህ ማረሚያ ቤት ውስጥ የሚገኙ ሙስሊም እህቶች ወንድሞች አሉና ለሙስሊም እህቶቻችን ወንድሞቻችንም ደግሞ በዓሉን አብረን እናክብር ዘንድ ብዙ ስላልሆኑ ጥቂት ስለሆኑ አንድ በግ ገዝተን አቅርበናል። ያንንም በግ ደግሞ ሙስሊም ወንድሞቻችን በማረሚያ ቤቱ የሚገኙ እንደምትመለከቱት ቪዲዮ ላይ ተቀብለውን ተረክበውን አስገብተዋል። በዓሉንም ደስ በሚል መርሃ ግብር አክብረውበታል ማለት ነው። ይህንን ካስገባን በኋላ ምንድን ነው ያደረግነው? ጳጉሜ 5 ቀን ከሰዓት ላይ ማለት ነው ድንኳን የመጫን ስራን የሰራ ነው። ድንኳኑ ሆለታ ከተማ ይገኛል። ከሆለታ ከተማ ወስደን ወደ አዲስ ዓለም ነው ያደረስነው። እንደምትመለከቱት በአይሱዙ ጭነን 6 በ24 የሆነ ድንኳን ጭነን እንዲሁም ደግሞ 700 ወንበር ጭነን ወደ አዲስ ዓለም ማረሚያ ቤት ይዘን ሄደናል ማለት ነው።
በዚያም ደግሞ ስንደርስ ታዲያ በማረሚያ ቤቱ የሚገኙ የሕግ ታራሚዎች ከእነርሱ ጋር ክብረ በዓሉን ልናክብር እንደመጣን ተነግሯቸው ነበርና ደስ በሚል አቀባበል ተቀብለውን ሳህኑንም ሲያወርዱልን ነበረ፣ ድንኳኑንም ሲያወርዱልን ነበረ፣ ወንበሩንም አብረውን ሲያወርዱ ነበረ ማለት ነው። እንግዲህ እንደምትመለከቱት በማረሚያ ቤቱ የሚገኙ የሕግ ታራሚዎች ከመኪናው ላይ ድንኳኑን ካወረዱ በኋላ ወዲያውኑ ጳጉሜ 5 ቀን ከሰዓት በኋላ ነው ይህንን እየሰራን የነበረው። ድንኳኑ ሙሉ ለሙሉ ተጥሎ ተጠናቋል ማለት ነው። ሁሉም በአንድነት ተረባርበው ብዙ ሰዓት ሳይፈጅብን ድንኳኑን ለማቆም ችለናል። ይኸው እንደምትመለከቱት እንግዲህ ጳጉሜ 5 ቀን ከሰዓት በኋላ ከዛ ከሆለታ ከተማ ተከራይተን ያመጣነውን ድንኳን በኤጀሬ ማረሚያ ቤት ከሚገኙ የሕግ ታራሚዎች ጋር በአንድነት ሆነን ድንኳኑን ተክለን ጨርሰናል ማለት ነው። ከዚህ በኋላ የሚቀሩን ብዙ ስራዎች አሉ። ማታ የምንሰራቸው ስራዎች አሉ። እንዲሁም ደግሞ በነጋታው የበዓሉ ዕለት የምንሰራቸው ስራዎች አሉ። አሁን ደግሞ ቀጥታ ወደዛ ቪዲዮ እንሄዳለን ማለት ነው። አሁን እንግዲህ እንደምትመለከቱት መሽቷል። ሌሊት ላይ ነው ያለነው፣ እኩለ ሌሊት ላይ። ይኸው እንደምትመለከቱት ገዝተን አምጥተነው የነበረውን በሬ በማረሚያ ቤቱ የሚገኙ የሕግ ታራሚዎች እንዲሁም ደግሞ የሕግ አካላት ሌሎችም ሰዎች በአንድነት ሆነው በማረድ ላይ ይገኛሉ። ሙሉ ቪዲዮውን ወደ እናንተ ብናደርስ ደስ ይለን ነበረ። ነገር ግን በዩቲዩብ ሕግ መሰረት ደም የነካው ነገር ማሳየት ስለማይቻል፣ በፌስቡክም ሕግ መሰረት የተከለከለ ስለሆነ በሬው እየታረደ እንደሆነ እንድትመለከቱ ብቻ ከብዙ በጥቂቱ ይህንን ቪዲዮ ወደ እናንተ አደርሰናል ማለት ነው። እንግዲህ አሁን የምንሄደው ደግሞ በሬው እዚህ ጋር እየታረደ እናቶቻችን ደግሞ በኩሽና ውስጥ ሽንኩርቱን እያበሳሰሉ ይገኛሉ። በዚህ መልኩ ጭሱ እየጨሰባቸው፣ ሌሊት ነው፣ ጨለማ ነው፣ ባትሪ እየበራላቸው ነው። በዚህ ሁኔታ ውስጥ ሆነው እንግዲህ እንደምትመለከቱት ሽንኩርቱን እያበሳሰሉ ይገኛሉ። ስጋውም ደርሶ ተከትፎ እንዲሁ ደግሞ አሁን ቪዲዮ ላይ እንደምትመለከቱት ስጋው ተጨምሮ ወጡም ደርሷል። እየተማሰለን ያለው ሌሊት ነው። ይህ እየተከናወነ ያለው ንጋት አካባቢ፣ የበዓሉ ዕለት ንጋት አካባቢ ወደ 12 ሰዓት ተኩል 1 ሰዓት አካባቢ ነው ሙሉ ስራው ተጠናቆ ያለቀው ማለት ነው። እንደምትመለከቱት እንግዲህ ጠዋት ላይ ንጋት 12 ሰዓት ተኩል ወይም ደግሞ ከ12 ሰዓት ተኩል እስከ 1 ሰዓት ባለው ጊዜ ውስጥ ወጡ ተሰርቶ አልቆ በእንዲህ አይነት ሁኔታ ተዘጋጅቷል ማለት ነው። እንደምትመለከቱት እንግዲህ ቪዲዮ ላይ አልጫ ወጥም ይህንን ይመስላል። ሁለት አይነት ወጥ ነው ያደረግነው፣ ቀይ ወጥና አልጫ ነው ያደረግነው። እንዲህ አድርገን ነው በዓሉን ከነሱ ጋር ለማክበር ያሰብነው። እንግዲህ ይህ ከተጠናቀቀ በኋላ መርሃ ግብራችን ከቀኑ 7 ሰዓት ከሩብ አካባቢ ተጀምሯል ማለት ነው። መርሃ ግብራችን ላይ መጋቢ ሰናይ ቀሲስ ጋሻው ወንድማገኝ የምዕራብ ሸዋ ሀገረ ስብከት የስብከተ ወንጌል ኃላፊ፣ እንዲሁም ደግሞ ሊቀ ስዩማን ዮሴፍ አበራ የወልመራ ወረዳ ቤተ ክህነት ዋና ጸሐፊ፣ እንዲሁም ደግሞ የማረሚያ ቤቱ ታላላቅ ኃላፊዎች በተገኙበት፣ በተጨማሪም ደግሞ የሕግ ታራሚዎች ቦታ ቦታቸውን ይዘው በተገኙበት መርሃ ግብራችን በጸሎት ተጀምሯል ማለት ነው። በጸሎት ከተጀመረ በኋላ መርሃ ግብራችን ምን አደረግን? መጋቢ ሰናይ ቀሲስ ጋሻው ወንድማገኝ ዘመን ለምን ተሰጠን በሚል ርዕስ ሰፋ ያለ ትምህርት በሚገባ ለሕግ ታራሚዎች አስተምረዋል ማለት ነው። ከስጋዊ ምግብ ይልቅ ሰማያዊ ምግብ ይቀድማልና ከስጋዊ ምግባችን አስቀድመን ለነፍሳችን የሚበጃትን ሰማያዊ ምግብ በሚገባ ከመገቡን በኋላ መርሃ ግብራችን በጸሎት ተፈጸመ። በጸሎት ከተፈጸመ በኋላ ደግሞ የዕለቱ የምሳ ግብዣ መርሃ ግብር በእንዲህ አይነት ሁኔታ ተከናውኖ ተፈጽሟል ማለት ነው። እንግዲህ እንደምትመለከቱት ቪዲዮ ላይ የሕግ ታራሚዎች የምሳ ግብዣ መርሃ ግብሩን አብረው እያሳለፉ ነው። በእንዲህ አይነት ሁኔታ ደስ በሚል መርሃ ግብር ይህንን ክብረ በዓል 2018ን መስከረም 1ን በእንዲህ አይነት ሁኔታ ጀምረናል ማለት ነው። እዚህ የበረከት ስራ ላይ አነሰ በዛ ሳትሉ ሁላችሁም ያቅማችሁን አድርጋችሁ ይህ ስራ ተሰርቷልና በእውነት ስጦታችሁን እግዚአብሔር አምላክ ይቀበልላችሁ፣ የድካማችሁንም ዋጋ እርሱ ይክፈላችሁ እንላለን። ከኔ በተጨማሪም ደግሞ መጋቢ ሰናይ ቀሲስ ጋሻው እንዲሁም ደግሞ የማረሚያ ቤቱ ኃላፊዎችን በሚገባ አመስግነዋቸዋል፣ መርቀዋቸዋል። ይህንንም ደግሞ በቪዲዮ ትመለከታላችሁ። ይሄ ከመጀመሪያው እስከ መጨረሻው ያለውን ከብዙ በጥቂቱ አጠር አጠር አድርገን ያሳየንበት ቪዲዮ ነው። ሙሉ ቪዲዮ መርሃ ግብሩ እንዴት ነው ካላችሁ ደግሞ ትልቁ ቻናላችን ላይ ዮናስ ቲዩብ ቻናል ላይ ሙሉ መርሃ ግብሩ በድምፅ የተከናወነው ስብከቱም ጭምር ተለቆላችኋልና እዛ ላይ ገብታችሁ ሙሉ መርሃ ግብሩን መመልከት ማየት ትችላላችሁ። ዮናስ ቲዩብ ብላችሁ search ስታደርጉ ፊት ለፊት ላይ ይመጣላችኋል። ታዲያ መርሃ ግብራችን ይህ ብቻ አልነበረም። አንዲት እህታችን በውጭ ዓለም የምትገኝ ጽጌ ማርያም የምትባል እህታችን ማለት ነው፣ ለበዓሉ ለተቸገሩ እህት ወንድሞቻችን በየቤታቸው ሆነው በዓሉን ማክበር ላልቻሉ፣ በራቸውን ዘግተው በዓሉን ለሚያከብሩ እህት ወንድሞቻችን በየቤታቸው እየሄዳችሁ ለበዓሉ የሚያስፈልገውን ነገር አድርጉልኝ ብላ ገንዘብ ልካልን ነበረ። እርሷ በላከችው ገንዘብ ደግሞ ለአምስት ሰዎች በየቤታቸው ሄደን ለበዓሉ የሚያስፈልጋቸውን ዶሮ፣ በርበሬ፣ ሽንኩርት፣ ዘይት፣ እንቁላል ሰጥተናል ማለት ነው። ከዚህ በኋላ የምትመለከቱት ቪዲዮ እሱን ይሆናል ማለት ነው። ያንን ቪዲዮ አይተን በዚሁ እንሰነባበታለን።
እሺ, obboleettii teenya Tsiggee Maariyaam jedhamti. Yuutuubii Yoonaasin ayyaana qaammee kana baga geessanan jedhu namni ayyaanaaf ta'u isin kenniteerti. Tokkoffaa zayitii, barbarree, shunkurtii kiiloo 5, shunkurtii yaw kiiloo 5, shunkurtii kiiloo 5, wannoo handaaqqoo immoo tokko fi buphaa firee 10 isin kenniteerti, eebbisaa.
Ishii Waaqayyo ishiidhaa tolu.
Amiin.
Ishii Waaqni ayyaanni Itoophiyaa ishii haa tiksu.
Amiin.
Ayyaanni Itoophiyaa nagaa ishiidhaa kennu.
Amiin. Amiin.
Idimee likkii nama kennu ishii haa godhu.
Amiin. Amiin.
Ayyaanni Itoophiyaa ishii haa jiraachisu.
Amiin.
Ayyaana waggaa hiyyeecha qarqaarte Waaqni ishii haa qarqaaru.
አሜን። እንግዲህ ያው ከዚህ በፊት እንደተለመደው እህታችን ጽጌ ማርያም የተባለች በውጭው ዓለም የምትኖር ነችና በወንድማችን በዮናስ ዩቲዩብ ለበዓል እንኳን አደረሳችሁ። ዶሮ
በጣም ነው የማመሰግነው።
አንድ ላይ ተመርቂያታለሽ። ይህም ደግሞ ዘይት 3 ሊትር፣ በርበሬ፣ እንቁላል ይኸው 10 ፍሬ ነው።
በጣም ነው የማመሰግነው።
ሽንኩርት ይኸው 5 ኪሎ።
ይኸው አንድ ላይ መርቋቸው።
በጣም አመሰግናለሁ። ባለፈው ተደስቼ ነው የዋልኩት። እድሜ ጤና ይስጣት። እናንተም ለተላካካችሁት ለተሯሯጣችሁት ጉልበታችሁ ይባረክ።
አሜን።
እንዲህ አስቦ ለረዳን፣ እንዲህ አስቦ ለሰጠን የባሰ የጨምርለት።
አሜን።
ይሄን ልጅም አምናም እንደዛ አስደስቶኛል፣ ዘንድሮ አስደሰተኝ። አሁንም ይደሰት፣ አሁንም ይደሰት።
አሜን። አሜን።
እግዚአብሔር ዘሩን ያብዛው፣ ዘሩ ይባረክ።
አሜን።
የሚሰጥበት እንጀራ ሁሉ የሚሰጥበት መንገድ ሁሉ ይከፈትለት።
አሜን። አሜን።
እድሜና ጤና ይስጠው።
አሜን።
እኛን እንደረዳ እሱ ደግሞ የበለጠ እግዚአብሔር በሰማይ ቤት የሚያገኝ ነው ይሆንለት።
አሜን።
ደፋ ቀና ይበለጥ ቅዱስ ሩፋኤል ከፊቱም ተኋላ የሚድረስለት። እኔ ምንም አልልም። እኔ እንዳስደሰተኝ እሱ ይደሰት።
አሜን።
ያችም ተዛ የምትልከው ፍሬ ከሌላት ፍሬ ይስጣት፣ ፍሬም ካላት ዘሯ ይባረክ።
አሜን።
እኛን ያሰበው ሁሉ በሙሉ ይባረክ። እናንተም ተባረኩ፣ ጉልበታችሁ ይባረክ፣ ጤና ይስጣችሁ።
አሜን።
ዋናው ጤና ነው። ጤና ይስጣችሁ።
አሜን። እሺ እንግዲህ akkuma beekamu obboleettiin teenya Tsigee Maariyaam jedhamti. Yuutuubii obboleessa keenya Yoonaas yuutuubiidhaan ayyaana baga geessanan jedhu handaaqqoo isinii kenniteerti. Isa lammataa immoo barbarree walitti eebbistu, barbarree, Zayitii kunoo.
ዋይ ዋይ። መጣን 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 ጉልታ ነበር።
Buphaa firee 10 immoo kunoo zayitii abbaa 3 fi shunkurtii kunoo shunkurtii immoo kunoo kiiloo 5, kiiloo 5 ishiis sirriitti eebbisi. Tsiggee Maariyaam jedhamti.
Waaqayyo ishii nagaan ishee haa galchu. Jaalalamiin Rufaa'eliin isinis naa jiraadha.
Amiin. Amiin.
Biddeen keessa naa guddisu.
አሜን አሜን አሜን። እህታችን ጽጌ ማርያም የተባለችው በአረብ ሀገር ነው ያለችው። ወንድማችን በዮናስ ቲዩብ እንኳን አደረሳችሁ። ለበዓል የሚሆን አንደኛ በርበሬ ታለች፣ ሁለተኛ ደግሞ እንቁላል 10 ፍሬ፣ ሶስተኛ ደግሞ ዘይት 3 ሊትር፣ አራተኛው ሽንኩርት 5 ኪሎ፣ ሌላኛው ደግሞ ያው ለበዓል የሚሆን ያው ዶሮ ነው እና ያበረከተችው። ያው እንግዲህ እህታችንም ወንድማችንም ዮናስ ዩቲዩብ ቻናሉ ሙስሊም ክርስቲያን ምናምን የሚል ነገር አይደለም። ኢትዮጵያዊን በሙሉ ባላቸው አቅም እየረዱ ነውና አንድ ላይ እነሱ እንድትመርቁልን ነው። መርቋቸው።
ልለምን?
አዎ፣ ጽጌ ማርያም ትባላለች። ወንድማችን አዎ።
አልሐምዱሊላህ ሰላቱ ሰላም አላ ረሱልላህ። እንንቃረቅራንማ አብታዶት በኸያበንማ አብታዶት ይሸነማጋማ አላህ ዘንገ ያሚና ወሄ የድራጀ ሰብ አላህ አሚኹ የጨነም አንጨነም ሰብም እንመንዳ ኢትዮጵያ መንዳ ጠቅላላ መታ ሰበኽ መንግስት መንዳ ሰበኽ ወሄ የድራጀ ሰብ አላህ አሚኹ ተብቃቁ ሽናኹ ሳፉ ምቀኛኹ ጎታብኩ ይበድል ቃል ያሁ ያጥፋ ናጥፋ ይልኩታ እንንቃለታ የጥፋ አላሁመ ሰሊ።
ያው እርስዎ ደግሞ በአማርኛ መርቆስ።
እሺ፣ አስታወሰችን ባለችበት ቦታ አሁን የሚበልጥ እንጀራ ይውጣል፣ የሚበልጥ እንጀራ ይውጣል። ዓለም ይሁንላት፣ ይስማማል። እናንተም ይሄ ተሸክማችሁ አመጣችሁ፣ ተሸክማችሁ አመጣችሁ፣ ዓለም ይምጣላችሁ። እድሜያችሁ አላህ ይጠብቀው፣ ምቀኛችሁ አላህ ይጣል። ይህ መንግስታችን አላህ ይጠብቀው። እኛ ባለንበት ቦታ ይሄ አመጣችሁልን፣ ዓለም ይምጣላችሁ፣ እድሜ ይስጣችሁ። እሷም የሚበልጥ እንጀራ ይውጣላት።
አሜን።
ልምጣ ብትል በሞላ መኪና በደህና መኪና ትምጣ። አይ ልቀመጥ እዚህ ይሻለኛል ታለ ዓለም በዓለም ትቀመጥ።
አሜን።
ከዛ ይመጣል።
አሜን። እሺ እንግዲህ እህታችን ጽጌ ማርያም የተባለች በወንድማችን በዮናስ ቲዩብ ያው ለበዓሉ እንኳን አደረሳችሁ እነዚህን እቃዎች አበርክታለች እና አንደኛ በርበሬ ተቀበይ፣ ሁለተኛ ደግሞ እንቁላል፣ ዘይት፣ ሽንኩርት ያው 5 ኪሎ ነው እና ዶሮ እንግዲህ ለበዓሉ እንኳን አደረሳችሁ ነው የሰጠችው እና መርቂያት መርቂያት።
እሺ፣ እግዚአብሔር ይስጥልን ነው የምለው። አመት አመት ያደርሳችሁ።
አሜን።